ሰላምና ጤና ለተከበራችሁ ተመልካቾቻችን ይድረስና ይህ ጽናት ሚዲያ ነው። ጽናት ሚዲያ አበይት ዜናዎች ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። በሚዲያችን ለምታገኙት ዜና እናንተ ውድ ተመልካቾቻችን subscribe፣ like፣ share፣ comment በማድረግ ድጋፋችሁን ታደርጉ ዘንድ እየጠየቅን፣ ህወሓት በምርጫ ቦርድ የተሰጠው እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል ገልጿል። በእንዲህ እንዳለ ደግሞ በሁለተኛ የዜና አውታራችን የምንመለከተው ላለፉት ሳምንታት በተለያዩ አሸማጋዮች ሲሸማገል የነበረው ህወሓት በትናንትናው ዕለት በዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድንና በፕሬዝዳንት ጌታቸው ረዳ የሚመራ ቡድን ፍጹም ሰላማዊ በሆነ መንገድ ችግሮቻቸውን ለመፍታት መስማማታቸውን በፊርማቸው ማረጋገጣቸውን ልንመለከት ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ህወሓት በምርጫ ቦርድ የተሰጠን እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም ሲል ገልጿል። የኢትዮጵያ ምርጫ ቦርድ የህወሓት ምዝገባ ሊሰረዝ እንደሚችል ማስጠንቀቁን ተከትሎ ፓርቲው ትናንት የካቲት 7 ቀን 2017 ዓ.ም አመሻሽ ላይ በሰጠው ምላሽ ቦርዱ የፓርቲውን እውቅና ቢሰርዝም ባይሰርዝም ከመጀመሪያ ያልነበረ ነውና ህጋዊ ፋይዳ የለውም ሲል ገልጿል። ህወሓት ተሰርዞ የነበረው ህጋዊ ማንነቱ በፕሪቶሪያው ስምምነት መሰረት እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም ብሏል። ስለዚህ ህወሓት መጀመሪያም ያልጠየቀውን፣ ያልተቀበለውንና በተለመደው ህግ አግባብ ላይ ያልተመሰረተውን አካሄድ ነው የምርጫ ቦርድ የተከተለው ሲልም ወቅሷል። ከህወሓትና ከመንግስት ተወካዮች ያሉት ቡድን በማቋቋም በጉዳዩ ዙሪያ ጥሩ የሚባል ውይይት እያካሄደ መሆኑን የጠቆመው መግለጫው፣ ከኢትዮጵያ መንግስት ጋር ጥሩ ውይይት እየተካሄደ ባለበት ወቅት ምርጫ ቦርድ በጉዳዩ እጁን ለማስገባት እየሄደበት ያለው ርቀት ለሀገርም ለህዝብም የማይጠቅም ነው ሲል ተችቷል። ህወሓት በ3 ወራት ውስጥ የታገደበትን ምክንያትም ደግሞ እንደማይቀበለውና አሁንም ቢሆን ከፖለቲካዊ እንቅስቃሴ ወደ ኋላ እንደማይመለስ እንዲሁም ደግሞ የፕሪቶሪያው ስምምነትን ለመፈጸም በቁርጠኝነት የተንቀሳቀሰ መሆኑን ተናግሯል። ላለፉት ሳምንታት በተለያዩ አሸማጋዮች፣ በሃይማኖት አባቶችና በሲቪል ሰርቪስ ተቋማት እየተካሄደ የነበረው በዶክተር ደብረጽዮን ገብረ ሚካኤልና በፕሬዝዳንት ጌታቸው ረዳ ሲመራ የነበረው ስብሰባ በትናንትናው ዕለት በሰላማዊ መንገድ ተፈጽሞ ሁለቱም ተቀናቃኝ ኃይሎች ማለትም ህወሓት ለሁለት የከፈሉ አንጃዎች በፍጹም ሰላማዊ እንቅስቃሴ ችግራቸውን ለመፍታትና ለመነጋገር ቁርጠኛ መሆናቸውን በፊርማቸው ገልጸዋል። በዚህ ዜና ውስጥ እንዳካተትነው ይህ እየተደረገ የነበረው የድርድር ሂደት በብፁዕ አቡነ መርሃ ክርስቶስ የበላይነት እንዲሁም ደግሞ በተለያዩ የሃይማኖት መሪዎችና በሲቪል ሰርቪስ ተቋማት አማካኝነት እየተካሄደ የነበረ ሲሆን፣ ይህንን ጉዳይ ደግሞ ውስጡ ላይ ብዙ ዝርዝር ጉዳዮች ያሉበት እንዲሁም ደግሞ ህዝቡን consider ያደረገ ነገር ለማድረግ እነዚህ ሁለቱ መሪዎች መስማማታቸውና በወታደራዊ አመራሮች ላይ ያላቸውን ፍጹም የሆነ ሀሳብ በጎን ትተው ህዝባቸውን ብቻ እንዲያስቀድሙ መስማማታቸውን ከውስጥ ያገኘነው መረጃ ያመለክታል። ብፁዕ አቡነ መርሃ ክርስቶስ እንደተናገሩት ከሆነ እነዚህ ሁለቱ ፕሬዝዳንቶች ችግራቸውን በፍጹም ሰላማዊ መንገድ ፈተው ለህዝባቸው የሚጠቅም ነገር ለማድረግ መስማማታቸውና ትግራይን ለማስቀደም ቃል መግባታቸውን ተናግረዋል። እንዲህ በእንዲህ እንዳለ ይህ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ሰራዊቱ ከጎኔ ነው የሚለውን ነገር በፍጹም ድጋሜ እንዳያነሳውና ጉልበታዊ የሆኑ ነገሮች ላለመጠቀም ቃል መግባቱን በፊርማው አረጋግጧል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ወታደራዊ አመራሮችን ከጎን ያሰልፍ ያለው ብሎ የሚመካባቸውና አስፈላጊ ሆኖ ከተገኘ ደግሞ ወታደራዊ እርምጃ ለመውሰድ ዝግጁ ነኝ ብሎ የሚማምን መሆኑን ከዚህ በፊት ባሳየው ሁኔታ ባስተላለፈው መልእክትም ለመረዳት ይቻላል። ስለዚህ አሁን ያለውን ሁኔታ ባገናዘበ መንገድ፣ ህዝቡን consider ባደረገ መንገድ ችግራቸውን በውይይት ለመፍታትና መልሰው ህወሓትን አንድ ለማድረግ እንደሚንቀሳቀሱ ትናንትና ብፁዕ አቡነ መርሃ ክርስቶስ በመግለጫቸው ተናግረዋል። የተከበራችሁ የሚዲያችን አባላት፣ ለዛሬ የነበሩን ሁለቱ አበይት ዜናዎች እነዚህ ናቸው። ዳግም በሌላ ፕሮግራም እስከምንገናኝ ቸር ያሰማን። አሁንም ድጋሜ ለሚዲያችን አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ለሚዲያችን የቻላችሁትን ድጋፍ ታደርጉ ዘንድ እንጠይቃለን። በሚቀጥለው ፕሮግራም በተመሳሳይ ዕለት በተመሳሳይ ሰዓት እስከምንገናኝ እንዲሁም ደግሞ አበይት ጉዳዮችን ይዘን እስከምንመጣ ቸር ያሰማን የሚዲያችን ሀሳብ ነው።
መልካም ቀን።